እግዚአብሔርን የሚፈልግ ልብ ደስ ይበለው። አያችሁ፣ ሰው ደስ የሚለው እግዚአብሔርን ሲፈልግ ነው። እግዚአብሔርን በመፈለግ ደስ ሊለን ይገባል ማለት ነው። የማንከስርበት ደስታችን፣ የማንጸጸትበት እርካታችን እግዚአብሔርን መፈለጋችን ነው። አብርሃም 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 አለሁኝ አለው። እግዚአብሔር አለሁ ይበለን። ከዛ አብርሃም ደስ አለው። አብርሃም ቀኔን ያይ ዘንድ ወደደ፣ አየም ደስ አለው አለ ክርስቶስ በአዲስ ኪዳን። አብርሃም እግዚአብሔርን ካገኘ በኋላ የተጸጸተበት ዘመን የለም። እግዚአብሔርን ካገኘ በኋላ የከሰረበት ዘመን የለም። በጦርነት ያሸንፍ ነበር። በጎቹ፣ ከብቶቹ፣ በረቶቹ ሙሉ ነበሩ። እሱ የረገጠው ምድር አረንጓዴ ይሆን ነበር። እሱ የረገጠው ቦታ ይረሰርስ ነበር። ሰማያዊ ሰው ለምኞቱ ገደብ የለውም ይላሉ አባቶቻችን። አመንዝራ ሲያይ በፍትወት ምኞት ይቃጠላል። ባለሀብት ሲያይ በፍቅረ ንዋይ ይነዳል። ያየ ሁሉ የኔ ካልሆነ ይላል። ለምኞታችን ገደብ የሚኖረን መንፈሳውያን ስንሆን ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ለይትፈሳህ ልብ ዘይሐሶ ለእግዚአብሔር ህስዎ ለእግዚአብሔር ወትጸንዑ። እግዚአብሔርን የሚፈልግ ልብ ደስ ይበለው። እግዚአብሔርን ፈልጉት ትጸናላችሁም። መዝሙር 103 ቁጥር 4። የተወደዳችሁና የተከበራችሁ ይህንን ምስል የምትመለከቱ ኦርቶዶክሳውያን ክርስቲያኖች በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍቅር ጸጋና ሰላም ይብዛላችሁ። የእመቤታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም አማላጅነት አይለያችሁ። የጻድቃን የሰማዕታት የአበው ጸሎትና ምልጃ የቅዱሳን መላእክት ጥበቃ አይለያችሁ። አሜን። እንግዲህ በዚህ በወርኃ ፍልሰታ በሱባኤ ውስጥ ለምንኖር ክርስቲያኖች በሙሉ የእመቤታችን በረከት አይለየን። በርቀት ላይ ላለንና በተለያዩ ሁኔታዎች ለምንገኝ ባለንበት ቦታ በጸሎተ ማርያም ለምናስብ ሁሉ የእመቤታችን በረከት ከሁላችን ጋር ይሆንልን። መልካም ሱባኤ ይሆንልን። ሱባኤያችን ነፍሳትን የምናተርፍበት፣ እኛ ተርፈን የምናተርፍበት፣ አግኝተን ለሌሎች የምናስገኝበት፣ እኛ በረከት አግኝተን ለሌሎች በረከትን የምናሰጥበት እግዚአብሔር ያደርግልን። ለይትፈሳህ ልብ ዘይሐሶ ለእግዚአብሔር ህስዎ ለእግዚአብሔር ወተጸንዑ። እግዚአብሔርን የሚፈልግ ልብ ደስ ይበለው። እግዚአብሔርን ፈልጉት ትጸናላችሁ። ደስታን የማይፈልግ ሰው የለም። በዚህ ዓለም ላይ ሐዘንን የሚጠላት ደስታን የሚወዳት ብዙ ነው። ማንም ሰው ሐዘንተኛ መሆን አይፈልግም። መከራን የሚመኝ ማንም ሰውም የለም። በተጋድሏቸው ክርስቶስ ስለነሱ የተቀበለውን መከራ ለማሰብ ይህንን ዓለም ንቀው ጣዕመ ዓለምን ንቀው በተጋድሎ ለመኖር ከሚመንኑት አባቶች በስተቀር እነሱም ለማዘን ለሐዘን ሳይሆን ፊታቸውን ቁጽረ ገጽ አድርገው የክርስቶስን መከራ መስቀል እያሰቡ ይህንን ጨለማውን ዓለም በመጋፈጥና በመቃወም ሰማያዊውን ብርሃን ለመጎናጸፍ የሚያደርጉበት ጉዞ ነው። በምድራዊ ሕይወታችን ውስጥ ግን በዚህ ዓለም ለምንኖር ለእኛ በሕይወታችን ሁሌም ደስ እንዲለን እንፈልጋለን። ደስ ብሎን ለመኖር ሐሴት እንዲገባን ውስጣችን በሐሴት እንዲሞላ እርካታ እንዲኖረን እንመኛለን። ማዘንን ሐዘንን የሚፈልግ ማንም ሰው የለም። ማልቀስ ስቃይን የሚመኝ ማንም ሰው የለም። ስለዚህ ሁሉም ሰው ደስተኛ መሆን ይፈልጋል። ታዲያ ደስ የሚለው ሰው ምን ሲያገኝ ነው? ብዙዎቻችን ታዲያ ደስታን ለማግኘት የምንሄድባቸው የተለያዩ መንገዶች አሉ። ብዙ ደስታን ለማግኘት በምንሄድባቸው መንገዶች ውስጥ ትክክል ነን ወይስ ትክክል አይደለንም የሚለውን ነገር የምናስበው ካለፈ በኋላ ነው። ስለዚህ በምርጫችን ትክክል ሆነን አናውቅም፣ ወይንም በምርጫችን ጽኑዓን ሆነን አናውቅም። መዝሙረኛው ዳዊት ግን ማን ደስ ይበለው በዚህ ምድር ላይ ካለ እግዚአብሔርን የሚፈልግ ልብ ደስ ይበለው ካለ በኋላ እግዚአብሔርን ፈልጉት ትጸናላችሁ ይላል። በደስታችሁ ትጸናላችሁ። ደስታን ፈልጎ አግኝቷት ባገኘበት ነገር እስከ መጨረሻ የተደሰተ ሰው የለም። በትዳርም ሊሆን ይችላል። የምትፈልጋትን ቆንጆ ናት ብለህ ያመንክባትን አይነግቡ የሆነችው በፊትም ሞገስ ያገኘችዋን የትዳር አጋሬ ትሁን ብለህ ዋጋ ከፍለህ ለፍተህ እስከምታገባት ድረስ የተጓዝክበት ፍላጎትና መሻት ባገባሃት ቀን ደስ ቢልህም አብረህ በጎጆ ከዋልክ በኋላ ደስታ እስከ ዘላለም ጸንቶ አያውቅም። ብዙዎቻችን ጽኑዓን አይደለንም። በፍላጎታችን እስከ መጨረሻ ረክተን አናውቅም። ምን ነው በቀረብኝ ብለን የተጸጸትንባቸው አጋጣሚዎች ብዙ ናቸው። ምርጫችንና ካገኘነው በኋላ ያለው እርካታችን ይለያያል። ስለዚህ በሕይወታችን እንዳሰብነው ገጥሞን አያውቅም ብንል ማጋነን አይሆንም። በደስታችሁ ትጸናላችሁ፣ በፍላጎታችሁ ትረካላችሁ። በዚህ እስከ ዘላለም ልባችሁ በሐሴት ይሞላል፣ ትጸናላችሁ፣ ደስ ይበላችሁ።
እግዚአብሔርን የሚፈልግ ልብ ደስ ይበለው። አያችሁ፣ ሰው ደስ የሚለው እግዚአብሔርን ሲፈልግ ነው። እግዚአብሔርን በመፈለግ ደስ ሊለን ይገባል ማለት ነው። የማንከስርበት ደስታችን፣ የማንጸጸትበት እርካታችን እግዚአብሔርን መፈለጋችን ነው። ለይትፈሳህ ልብ ዘየሐሶ ለእግዚአብሔር፣ እግዚአብሔርን የሚፈልግ ልብ ደስ ይበለው። ምናልባት ትዳር የሚፈልግ ልብ አለ፣ ደስ ይለው ይሆናል። ደስታው ጽኑ አይደለም ነው። ገንዘብ ማግኘት የሚፈልግ ልብ አለ። ገንዘብ ባገኘ ጊዜ ግን ደስ ላይለው ይችላል። ደስታው መጀመሪያ ሊያገኝ የጓጓውን ያህል አይሆንም። የምንፈልገው ነገር እጃችን እስከሚገባ የከፈልነው መስዋዕትነት የምንፈልገውን ካገኘን በኋላ ቆጭቶን አያውቅም? ያውቃል። እግዚአብሔርን መፈለጋችን ግን ቆጭቶን አያውቅም። ለዚህ ነው መዝሙረኛው ዳዊት ትጸናላችሁ በደስታችሁ፣ በሌሎች ደስታዎቻችሁ ጸንታችሁ አታውቁም። ገንዘብ ባገኘው ብላችሁ ተመኝታችሁ ስታገኙት አልረካችሁም። ሌላ ተጨማሪ ገንዘብ ተመኝታችኋል። ሌላ ተጨማሪ የማንመኝበት ደስታችን እግዚአብሔር ነው። ተጨማሪ አንፈልግበትም። በልጅነታችን አንዳንድ የተረት መጻሕፍት ላይ የሰማናቸው ታሪኮች አሉ። አንድ ብር ጠፍቶበት የሚያለቅስ ልጅ አንድ ትልቅ ሰው በመንገድ ሲያልፉ አይተውት ምን ሆነ ነው ሲሉት አንድ ብር ጠፍቶብኝ ነው ብሎ አለቀሰ ይባላል። በጣም እያለቀሰ ስለነበረ አይዞ ብለው አባብለውት አባት ነበሩና አንድ ብር ከኪሳቸው አውጥተው ሰጡት። አለፍ ሲሉ ጮክ ያለ የለቅሶ ድምፅ ሰሙ። እንዴ ምንድነው ብለው ዞሮ ሲያዩት ያ ልጅ ነበረ። እንዴ ለምንድን ነው ሰጠውክ አይደለም እንዴ ለምን ታለቅሳለህ አሁንስ ሲሉት ከቅድሙ ጋራ 2 ብር ይሆንልኝ ነበረ እሱን ሳስበው ቆጨኝ አለ። አያችሁ፣ አንድ ብር ፈልጎ ጠፍቶበት የፈለገው ልጅ ሲያገኝ ያገኘው ብር ያኛው ስላልሆነ ያኛውን እስኪያገኝ ማልቀስ ጀመረ። ተመልከቱ፣ ምኞታችን የዚህ አይነት ነው። ቀለል ያለ ምሳሌ ይመስላል እንጂ በህይወታችን ውስጥ ያለ ነው። የፍላጎታችንን ያክል ረክተን አናውቅም። ፍላጎታችን ተሳክቶም ጸንተን አናውቅም። በፍላጎታችን ይበቃኛል ብለን አናውቅም። በቃኝ አናውቅም። በቃኝ ብለን የምንረካበት ፍላጎታችን እግዚአብሔር ነው። ለይትፈሳህ ልብ ዘየሐሶ ለእግዚአብሔር፣ እግዚአብሔርን የሚፈልግ ልብ ደስ ይበለው። ለምን ይደላደላል? እግዚአብሔር ልቦናን የሚወስን አምላክ ነው። የሚያደላድል፣ የሚያሳርፍ። ታርፋለህ። ሰው ወጥቶ ወጥቶ ወርዶ ሳያርፍ ይሞታል። ድካም ያለ የሚበዛበት ምኞታችን ገደብ ስለሌለን ነው። መንፈሳዊ ሰው ግን እግዚአብሔርን ሲያገኘው ይረካል። ስለዚህ እግዚአብሔር ሌላ የማንፈልግበት እርካታችን፣ ሌላ የማንመኝበት በረከታችን፣ ሌላ የማንፈልግበት የደስታችን ጥግ ስለሆነ በቃ ትክክለኛ ምርጫ እግዚአብሔር ነው ማለት ነው። ስለዚህ ምኞታችን ሁሉ የተሳካ የሚሆነው እግዚአብሔርን ስንፈልግ ነው እንጂ በሌላ አይደለም። ብዙዎቻችን ሁላችንም ማለት ይቻላል ምኞታችን ተሳክቶ አያውቅም። ፍላጎታችንም አብሮን ቆይቶን አያውቅም። በልጅነታችን ያለውን ምኞት እናስበው እስቲ። ስኳር በጣም እንወድ ነበር፣ አሁን አንፈልግም። በሽታ ያመጣብናል ብለን ትተናል። ጨው በጣም ምግብ ላይ እንፈልግ ነበር፣ አሁን ቀንሰናል። ፍላጎታችን አብሮ ኖሮ አያውቅም። ሌሎችም ቅባት ምግቦችን በጣም እንፈልግ ነበር፣ እንደ ወተት፣ ቅቤ የመሳሰሉ ነገሮች። ስናድግ ደግሞ አይ ፋት አለው ይሄ ነገር አለው ብለን በመፍራት እንኖራለን። አያችሁ፣ የልጅነት ምኞታችን ስናድግ ተቀይሯል። የወጣትነት ምኞታችን ስንጎለምስ ይቀየራል። የጎልማሳነት ምኞታችን ደግሞ ስንሸመግል ይቀየራል። በተቀያየረ ምኞት ውስጥ እንኖራለን። ይሄ ስጋዊ መሻት ስለሆነ ማለት ነው። እግዚአብሔርን ግን ከልጅነታችን ጀምሮ ከፈለግነው እስከ እርጅናችን ድረስ ረክተንበት ስለምንኖር የሚያስፈልገን እሱ ነው። የስጋ ምኞት ከሰውነት እድገት፣ ከኑሮ ሁኔታና ከንቃተ ህሊናችን አንጻር ይለዋወጣል። መኪና ብንገዛ ሌላ ተጨማሪ መኪና እንፈልጋለን። ንብረት ብናፈራ ተጨማሪ ንብረት፣ ቤት ብንሰራ ቤታቸውን ሰርተው ከጨረሱ በኋላ ከተወሰነ ጊዜ በኋላ አፍርሰው እንደገና ቤታቸው የሚሰሩ ሰዎች አሉ። ቤት እኮ ነው፣ መጠለያ ነው፣ ሌላ ነገር የለውም። ግን ከአካባቢው ቤት ጋር አብሮ አልሄድም ብለን ልብስ የምንቀያይረው ለምን ይመስላችኋል? ልብሳችን ስላረጀ ብቻ አይደለም። ሳጥናቸው ሞልቶ ሌላ አዲስ ልብስ የሚገዙ ሰዎች አሉ። ከዘመኑ ጋር ለመሄድ ለምኞቱ ገደብ የለውም። ይሄ ዓለም ዓለማዊ ሰው ከመሆን መንፈሳዊ መሆን ይሻላል። ዓለማዊ ሰው ለምኞቱ ገደብ የለውም ይላሉ አባቶቻችን። አመንዝራ ሲያይ በፍትወት ምኞት ይቃጠላል። ባለሀብት ሲያይ በፍቅረ ንዋይ ይነዳል። ያየ ሁሉ የኔ ካልሆነ ይላል። ለምኞታችን ገደብ የሚኖረን መንፈሳዊያን ስንሆን ነው። የመንፈሳዊነት መሻት ደግሞ ደስታን የሚሰጥ የመጨረሻው ጥግ እግዚአብሔርን መፈለግ ነው። ስለዚህ በምድራዊ ምኞቱ እስከ መጨረሻ የጸና የለምና ህስዎ ለእግዚአብሔር ወተጸንዑ፣ እግዚአብሔርን ፈልጉት እስከ መጨረሻ ትጸናላችሁ። የማንጸጸትበት ውሳኔ፣ የማንከስርበት ትርፋችን፣ እስከ መጨረሻ ድረስ የምንጸናበት ጥጋችን እግዚአብሔር ነው። ተስፋችንን የሚፈጽም፣ ሐዘናችንን የሚያስወግድ፣ እስከ መጨረሻ የምንደሰትበት እርካታ እግዚአብሔር ነው እና እግዚአብሔርን ፈልጉት ትጸናላችሁ። ማን ደስ ይበለው በዚህ ዓለም ላይ? እግዚአብሔርን የሚፈልግ ልብ። አባቶቻችን ወደ በረሃ የሚገቡት እግዚአብሔርን ፍለጋ ነው። ይሄ ዓለማዊው ምኞት፣ ምድራዊ ሕይወት እግዚአብሔርን መፈለጋቸውን ጠላልፈው እንዳያበላሽባቸው፣ የመብላት መሻት ጾማቸውን እንዳያበላሽባቸው፣ አጽንኦ በዓታቸውን መንቀሳቀሳቸው የዓለም ውዥንብርና ሩጫ እንዳያበላሽባቸው እግዚአብሔርን ለመፈለግ ገዳም ይገባሉ መንነው እስከ መጨረሻ ምርጫ ያንተ ነህ ብለው። ስለዚህ የማንከስርበት ምርጫችን፣ የማንጸጸትበት ምርጫችን እግዚአብሔር ነውና ለይትፈሣሕ ልብ ዘየኀሥሦ ለእግዚአብሔር፣ ዘየኀሥሦ ለእግዚአብሔር ነው። እግዚአብሔርን የሚፈልግ ልብ ደስ ይበለው፣ አይጸጸትም። ኅሥዎ ለእግዚአብሔር ወትጸንዑ፣ እግዚአብሔርን ፈልጉ ትጸናላችሁ። ወይኔ ባልፈለግኩት አትሉም እግዚአብሔርን። ምን ነው ይሄን ነገር በቀረብኝ ኖሮ የምትሉት ብዙ ነገር አለ። ምን ነው በተውኩት፣ ይሄን የተመኘሁበት ቀን እንደው ምን አለ ያ ቀን እንደው ያ ቀን የተረገመ ይሁን ብላችሁ ረግማችሁ ታውቃላችሁ። የተወለድንበትን ቀን እንኳን ሳይቀር ረግመን እናውቃለን ስንበሳጭ። በመስሪያ ቤት ስራችን ውስጥ እዚህ መስሪያ ቤት የገባሁበት ቀን የተረገመ ይሁን ብለን እናውቃለን። ምኞታችን ውስጥ ብዙ ጊዜ ተጸጽተናል። የማንጸጸትበት ምኞታችን እግዚአብሔር ይሁን ነው። የተወደዳችሁ የእግዚአብሔር ቤተሰቦች፣ አሁን እመቤታችንን ለማግኘት ሐዋርያት ተሰብስበው በዓታቸውን ዘግተዋል። የእግዚአብሔርን በረከት ለማግኘት አልተጸጸቱበትም። ያልተጸጸቱበት ትርፍና በረከታቸው ሀብታቸውና ረድኤታቸው ስለሆነ እኛም እነሱን ተከትለን ሱባኤ ገብተናል። የማንጸጸትበት ፍላጎት አሁን የገባነው ሱባኤ ጸጸት የለውም። እግዚአብሔርን ጥያቄ ልንጠይቀው ይዘን ስለሆነ ሱባኤ የገባነው ባይሳካልን እንኳን እግዚአብሔር ለኛ የተሻለ ነገር አለው። እግዚአብሔር ጥያቄን ሲመልስ ብለናል፣ እምነትን ይጨምራል። ሲያዘገይ ትዕግስትን ያስተምራል። ሲከለክል የተሻለ ነገር አለው ብለናል። እግዚአብሔርን በማግኘት ውስጥ ጠይቀነው ባይሰጠን እንኳን እግዚአብሔር ትክክል ነው። የሚሰጠን የሚበጀንን ነው። የማይሰጠን ደግሞ ለእኛ ማይጠቅመንን ነው። አባት ስለሆነ ጉሮሯችንን የሚበሳውን አጥንት አያጎርሰንም። በሕፃንነታችን ወተት ይግተናል። እንደ አቅማችን እንደ መሻታችን የሚሰጠን ደግና ሩሩውን እግዚአብሔርን ያዙት። አባት ነው የሚያሳድገውን እግዚአብሔርን ፈልጉ ትጸናላችሁ። የልጅነታችሁ አምላክ በሽምግልናችሁም አይተዋችሁም። ስለዚህ በእያንዳንዱ የህይወት ጉዞአችሁ ውስጥ እግዚአብሔር ከእናንተ ጋር ነው። ለልጅነታችን ለሕፃናት እድገት፣ ለልጆች መገኘት፣ ለልጅነት እድገት፣ ለወጣትነት ስክነት፣ ለጎልማሳነት ብስለት፣ ለሽምግልና ምርኩዝ፣ ኃይል፣ ሞገስ እግዚአብሔር ነው። ስለዚህ እግዚአብሔር በሁሉ ዘመን ውስጥ አስፈላጊ ነው። ትጸናላችሁ። በልጅነቴ ያስፈልገኛል፣ አዋቂ ስሆን ያስፈልገኛል፣ አሁን አያስፈልገኝም ብለን ዘመን የምንቆጥርለት አይደለም። በሁሉ የህይወት ዘመን ውስጥ አስፈላጊ ስለሆነ በዚህ ሱባኤ ውስጥ እግዚአብሔር ሆይ አንተ አትለየኝ፣ ከኔ ጋር ሁን። እመቤታችን ቅድስት ድንግል ማርያምን ስንሻ እግዚአብሔርን እናገኘዋለን እኮ። የድንግል ማርያም ልጅ ክርስቶስን እንሸዋለን። ሱባኤ ማለት እኮ ይሄ ነው። በሱባኤያችን ውስጥ እኮ ጸሎት ነው የምንጸልየው፣ ስግደት ነው የምንሰግደው። የአምልኮ ስግደት እግዚአብሔርን በመውደድ በመፈለግ ነው የምንሰግደው። በሕይወታችን ውስጥ እሱን ስላጣነው በኃጢአት፣ በዝሙት፣ በዘረኝነት፣ በርኩሰት፣ በመዳራት፣ በክፋት፣ በተንኮል፣ በምቀኝነት፣ በተለያዩ ውስብስብ ኃጢአቶች፣ እኩያት ፍትወታት፣ የስጋ ምኞቶች ተከበናል። ያንን ነቅለን ለማስወገድ እግዚአብሔር ያስፈልገናል። እግዚአብሔር ሐኪም ነው። በኃጢአት የታመመውን ይፈውሳል። እግዚአብሔር ፈዋሽ ነው። በስጋም በነፍስም የታመመውን ይፈውሳል። እግዚአብሔር ሕይወት ነው። ለሞተች ነፍስ ሕይወት፣ መቃብር ከፍቶ መግነዝ የሚፈታ እግዚአብሔርን እንደ ማግኘት ያለ እርካታ አለ? የለም። ስለዚህ እግዚአብሔርን ፈልጉት። ለይትፈሣሕ ልብ ዘየኀሥሦ ለእግዚአብሔር፣ እግዚአብሔርን የሚፈልግ ልብ ደስ ይበለው። እግዚአብሔርን ፈልገው መርጠው ምርጫቸው አድርገውት ያልተጸጸቱ አባቶች ብዙዎች ናቸው። የአያቱን ጣዖት ሲሸጥ የነበረውን አብርሃምን አስቡት። የአያቱን የሴሩህን ጣዖት እየዞረ እየሸጠ ሲኖር ደስተኛ አልነበረም። ጣዖቱን አብላኝ፣ አንተ አምላክ ከሆንክ አብላኝ አጠጣኝ አለው፣ አላናገረውም። መልስልኝ አለው፣ አልመለሰለትም። ስለዚህ ጣዖቱን ከሰባበረ በኋላ አባቴ የጠረበው እንጨት ብሎ ሰብሮ ከጣለ በኋላ እግዚአብሔርን መፈለግ ጀመረ። ለይትፈሣሕ ልብ ዘየኀሥሦ ለእግዚአብሔር ነው። ሲፈልግ ሲፈልግ መጨረሻ ላይ ፀሐይ አምላክ ናት ብሎ አመለከና አይደለም ለቤተክርስቲያናችን አስተምሮ በመጨረሻ ፀሐይ ስትጠልቅ እቺን ፀሐይ ወጥታ እንድትገባ የምታደርጋት አምላከ ፀሐይ ተናበበኒ፣ የፀሐይ አምላክ እግዚአብሔር ሆይ ፀሐይን የፈጠርክ አናግረኝ ሲል አብርሃም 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 አለው እግዚአብሔር። አብርሃም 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 አለሁኝ አለው እግዚአብሔር። አለሁ ይበለን። ከዛ አብርሃም ደስ አለው። አብርሃም ቀኔን ያይ ዘንድ ወደደ፣ አየም ደስ አለው አለ ክርስቶስ በአዲስ ኪዳን። አብርሃም እግዚአብሔርን ካገኘ በኋላ የተጸጸተበት ዘመን የለም። እግዚአብሔርን ካገኘ በኋላ የከሰረበት ዘመን የለም። በጦርነት ያሸንፍ ነበር።
በጎቹ፣ ከብቶቹ፣ በረቶቹ ሙሉ ነበሩ። እሱ የረገጠው ምድር አረንጓዴ ይሆን ነበር። እሱ የረገጠው ቦታ ይረሰርስ ነበር። የሄደበት ቦታ ሁሉ በበረከት ይሞላ ነበር። ሰው ከእግዚአብሔር ጋር ሲሆን የረገጠው ይባረካል፣ የያዘው ይሞላል፣ ያገኘው ሁሉ ይሳካለታል፣ የተመኘው ይሞላለታል። የምኞታችን ጥግ፣ የፍላጎታችን ስኬት፣ የተስፋችን ውጤት እግዚአብሔር ነው። ተስፋችንን የሚሞላ የተስፋችን ሙላት እግዚአብሔር ነው። በረከታችን፣ ኃይላችን፣ ብርታታችን፣ የምናሸንፍበት ጉልበታችን፣ የማንሸንፍበት ብርታታችን እግዚአብሔር ነው። እግዚአብሔርን ፈልጉት። የዚህን ዓለም ተድላና ደስታ ድል አድርጎ ለመኖር እግዚአብሔር ያስፈልጋል። ለመጽናት እግዚአብሔር ያስፈልጋል። ስለዚህ የምንጾመው የምንጸልየው እግዚአብሔርን ለማግኘት ነው። እግዚአብሔርን የሚያገኝ ልብ ደስ ይበለው ይላልና ስትጾሙ ቢርባችሁም ደስ ይበላችሁ፣ ስትሰግዱ ቢደክማችሁም ደስ ይበላችሁ፣ ሌሊቱን ሙሉ ሰዓታት እየቆማችሁ ስታድሩ ደስ ይበላችሁ። በአምላክ እናት በኩል አምላክን ትፈልጋላችሁ። እግዚአብሔርን አባቴ ሆይ ብላችሁ ለማግኘት ትፈልጋላችሁ። በቅዱሳኑ በረከት እግዚአብሔርን ትፈልጋላችሁ። በድንግል ማርያም በረከት በውዳሴዋ እግዚአብሔርን ትፈልጋላችሁ። ለይትፈሣሕ ልብ ዘየኀሥሦ ለእግዚአብሔር፣ እግዚአብሔርን የሚፈልግ ልብ ደስ ይለዋል ይላልና እግዚአብሔርን የሚፈልግ ልብ ደስ ይበለው ይላልና ደስ እንዲለን እግዚአብሔርን እንፈልገው። ኅሥዎ ለእግዚአብሔር ወትጸንዑ ነው። እግዚአብሔርን ፈልጉት ትጸናላችሁ፣ በደስታችሁ ትጸናላችሁ፣ አትጸጸቱምና ላለመጸጸት ነው ሱባኤ የገባ ነው። ጊዜያችንን በአግባቡ ልንጠቀምበት ያስፈልጋል። አብርሃም እግዚአብሔርን አገኘ፣ ተጠቀመበት። እግዚአብሔርን ማግኘቱን ተጠቀመ። በእያንዳንዱ ጉዞ ውስጥ በጽናት ኖረ። ከዛም በኋላ ይኸው እግዚአብሔር ዘሩን እንደ ምድር አሸዋ እንደ ሰማይ ከዋክብት አበዛለት። ዛሬ ሱባኤ የገባንላት ድንግል ማርያም ወለተ አብርሃም ተባለች። ስሟ የተመሰገነ ይሁን። እንደዚሁ እነ ሙሴ እግዚአብሔርን ፈለጉ። ሙሴ በፈርዖን ቤት የልጅ ልጅ ተብሎ የሚያድግበትን የቤተ መንግስት ኑሮ እምቢ ብሎ እግዚአብሔርን ፈለገ። ሙሴ ከተወለደ በኋላ ወላጆቹ ያማረ ሕፃን መሆኑን አውቀው 3 ወር ሸሸጉት። ሙሴም ከተወለደ በኋላ ካደገ በኋላ የፈርዖን የልጅ ልጅ እንዳይባል በእምነት እምቢ አለ፣ እግዚአብሔርን መረጠ። ከፈርዖን ከግብፅ ብዙ ደስታ ይልቅ ስለ ክርስቶስ መነቀፍን ባለጸግነት አድርጎታል ይላል ዕብራውያን 11 ላይ ስለ ሙሴ ቅዱስ ጳውሎስ ሲነግረን። ስለዚህ እግዚአብሔርን የሚፈልግ ልብ ደስ ይበለው። ሙሴ ደስተኛ ነበረ። የእስራኤልን ሕዝብ የእግዚአብሔርን ሕዝብ በበረሃ ይዞ ሲንከራተት ደከመኝ አላለም። ለምን? ብርታቱ የሆነውን እግዚአብሔርን ይዞታል። በኑሮ በረሃ ውስጥ ፈተና ብርቱ ሰልፍ በሆነበት በዚህ ዓለም ላይ እግዚአብሔርን ፈልገነው ስንኖር እርካታችን ይሆናል እንጂ ጥማታችን አይሆንም። በረከታችን ይሆናል እንጂ መርገማችን አይሆንም። ስለዚህ ደስታችን፣ ሐሴታችን፣ በረከታችን የሆነ እግዚአብሔርን አግኝተን ደስ ሊለን ያስፈልጋል። ሐዋርያት መረባቸውን እያጠቡ እያለ እግዚአብሔርን አገኙት። አሳ ሞላላቸው። ከዚያ በኋላ ምንድን ነው ያላቸው? ተከተሉኝ ሲላቸው መረባቸውን ጥለው ተከተሉት። ለይትፈሣሕ ልብ ዘየኀሥሦ ለእግዚአብሔር። መረባቸውን ጥለው በመከተላቸው አልተጸጸቱም። ከትንሣኤም በኋላ እንደገና ሞልቶላቸዋል። ቸሩ፣ ሩሩሁ፣ ደጉ አባት እግዚአብሔር የማያሳፍረው አምላክ ሞልቶላቸዋል። ስለዚህ እግዚአብሔርን በመፈለግ እንረካለን እንጂ አንጸጸትም። የማንጸጸትበትን ሕይወት ለመኖር እግዚአብሔርን መፈለግ ያስፈልጋል። በዚህ ሱባኤ ውስጥ ትልቁ እግዚአብሔር ሆይ አትለየኝ፣ ከሐዋርያት ጋር እንደሆንክ ከኔም ጋር ሁን፣ ከቅዱሳን አባቶቼ ጋር እንድሆን ሳይገባኝ ከኔም ጋር ሁንልኝ። እግዚአብሔር ሆይ አንተን በመፈለግ ደስ እንዲለኝ አለማመኔን እርዳው፣ ብርታትና ጥንካሬን አድለኝ ብለን ልንማጸነው ያስፈልጋል። አምላካችን እግዚአብሔር ፊታችንን በደስታ ሕይወታችንን በበረከት የተሞላ ያድርግልን። የአባቶቻችን አምላክ እግዚአብሔር ከኛ ጋር ይሁን። በሰላም በሕይወት በፍቅር በስምምነት ይጠብቀን። የእመቤታችን በረከት አይለየን። ሐዋርያት እመቤታችንን እንዳገኙ እኛም በረከቱን እንድናገኝ ይርዳን። ወስብሐት ለእግዚአብሔር አሜን።